በዚህ ቪዲዮ ላይ እጅግ አሳፋሪ ተግባር የሰራውን የእግረኛው ሚዲያ እውነት ገልጬ አሳያችኋለሁ። በጣም አጭር ቪዲዮ ነች፣ ነገር ግን ነውሮችን ገልጬ አሳያችኋለሁ። እናቷን ገደለቻት። እንዴት አርጋ ገደለቻት? ለምን ነበር እናቷን የገደለቻት? የሚገርም መረጃ በዚህ ቪዲዮ ላይም አቀብላችኋለሁ። ሌላኛዋ ወንድሟን አስፈራራት። በወንድሟ መፍራት የተነሳ ወንድሟ ሊገላት ነበረ። ለምን? አሳያችኋለሁ። ከዚህ ጋር ተያይዞ የእግረኛው ሚዲያ በዚች እህት ላይ የሰራው ዘገባ በኢትዮጵያዊነት ሲለካ እጅግ ነውርና እጅግ አሳፋሪ ተግባሮችን አሳይቷልም ጥያቄም ጠይቋል። እጅግ መራራ እውነቶችን እነግራችኋለሁ። በጣም አጭር ቪዲዮ ነች። በዚህ ቪዲዮ ላይ ጥልቅ የሆነ ሀሳብና አስተያየትን መስጠት በጣም ከባድ ስለሆነ እኔ የምናገራቸውን ነገሮች እስከ መጨረሻው ድረስ ስሙ። ለመሆኑ schizophrenia ምንድን ነው? Symptom ኦቹስ ምን ምን ይመስላሉ? በ schizophrenia የተያዙ ሰዎች እስከምን ድረስ ሰው ላይ አደጋ ሊያደርሱ ይችላሉ? እንዴትስ መከላከል ይቻላል? ይህንን እውነት በተመለከተ እዚህ ቪዲዮ ላይ በአጭሩ አሳያችኋለሁ። ነገር ግን ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። በዚች እህታችን ዙሪያ ላይ ቪዲዮ የምትሰሩ ሰዎች ቪዲዮ ከመስራታችሁ በፊት ሁለቴ ሶስቴ አስቡበት። የሴትዮዋን ያለችበትን ሁኔታ ሳትረዱ የተለያየ ስያሜ በመስጠት ሰውን አታሳቁ። ኢሉሚናቲ፣ 666 ወይንም የጥልቁ አባልና የግብረ ሰዶምን ታስፋፋለች የሚሉ ነገሮች ከእውነት የራቁ ሐሰተኛ መረጃዎች ናቸውና እነዚህም በተመለከተ highlight እሰጣችኋለሁ። ከዚህ ጋር ተያይዞ በዓለም ላይ የተከሰቱ አንድ ሶስት አራት ነገሮችን አብሬ ያሳያችኋለሁ። ለመሆኑ schizophrenia ምንድን ነው? ምንድን ነው የሚያደርገው? የእህታችንስ ችግር እውነት schizophrenia ነው ወይስ እናንተ እንደምትሉት መንፈስ አሊያም ደግሞ እናንተ እንደምትሉት ውሸት? ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። አንድ ትንሽዬ ነገር ይተርፋችኋል። እባካችሁ ቪዲዮውን share አድርጉት። ይህንን ቪዲዮ ሙሉ ለሙሉ ስፖንሰር ያደረገልኝ ዲኤምሲ የሪል ስቴት ነው። የዲኤምሲ ማስታወቂያ ቀጥሎ ይህንን እውነት አሳያችኋለሁ። ለማንኛውም ቪዲዮውን እስከ መጨረሻው ስሙት። እግረኛው ሚዲያ ትልቅ ነውር ሰርቷል። ነውሩ ምንድን ነው? አሳያችኋለሁ።